الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. سورة قريش من إحدى السور المكية، መካ ከወረዱ ምዕራፎች አንድ ምዕራፍ ትሆናለች። طيب፣ አራት አንቀጾችን ይዛለች። لإيلاف قريش አንደኛ እቺ ሱራ ከአለፈው ሱራ ጋራ ግንኙነት አላት ያሉ ዑለሞች አሉ። ያቺ ሱራና ይቺ ሱራ አንድ ናቸው፣ እንደው መካከላቸው ቢስሚላህ ቢጻፍ እንኳን አሉ። ይሄ ማለት ታያ ምን እንበል፣ እንዴት አድርገንና እንትን እንለው እንበለ? ፈዐልና ማ ፈዐልና ወይም አህለክና አስሓበ አልፊል፣ የፊል ባልተቤቶችን አወደምን አጠፋን አብርሃንና ሰራዊቶቹን። لإيلاف قريش ለቁረይሾች ልናስቀር ስንል ነው አብርሃንና ሰራዊቶችን ያጠፋናቸው። ኢላፊህም ልምዳቸውን ለማስቀረት ስንል ነው ያጠፋናቸው። የቱን ልምዳቸው? ሪሕለተ ሽታ ወሰይፍ፣ በብርድ ጊዜ ወደ የመን፣ በሙቀት ጊዜ ወደ ሻም ሲንቀሳቀሱ የነበረ ሪሕላ ጉዟቸውን ለማስቀረት ስንል አብርሃንና ሰራዊቶቹ ላይ ያደረግነውን አደረግን። አንድ ግንኙነቱ ኋለኛው ጋር አለው ከተባለ፣ ሁለት ላሚቱ ላመ ተዓጁብ ነች ይላሉ። ከኋለኛው ጋር ግንኙነት የለውም፣ ራሱን የቻለ የብቻ ነው። ግን ላሚቱ ላመ ተዓጁብ ነች ይላሉ። كأنه يقول اعجبوا لإيلاف قريش ونعمتي عليهم في ذلك። ለቁረይሾች በብርድና በሙቀት ጊዜ ወደ የመንና ወደ ሻም ሲንቀሳቀሱ የነበረ ልምዳቸውን ስላስቀረንላቸውና እንዲቀመጥ ሁልጊዜ እነሱ ጋር እንዲቆይ ስላደረግንላቸው ይህን በዚህ ድርጊት የተገረሙ ላመ ተዓጁብ ይሏታል። እንደውም እብኑ ጀሪር ጠበሪ الصواب أن اللام لام التعجب ይላሉ። እብኑ ጀሪር ጠበሪ ይህንን ነው የሚመርጡት። طيب፣ لإيلاف قريش إيلافهم ለቁረይሾች ስላስቀረንላቸው ጸጋዬን إيلاف قريش ለቁረይሾች ስላስቀረን ተገረሙ። إيلافهم ልምዳቸውን፣ የትኛውን ልምዳቸውን? رحلة الشتاء በብርድ ጊዜ ወደ የመን፣ ሻም ቃሲ ስለሆነ ደጋ ስለሆነ፣ የመን ሞቃት ሀገር ስለሆነ ወደ የመን የሚሄዱትን ልምዳቸውን ለንግድ፣ والصيف በሙቀት ጊዜ ወደ የመን ቢሄዱ ስለሚቃጠሉ ወደ ሻም የሚንቀሳቀሱት የሆነ ልምዳቸውን ለንግድ ስላስቀረንላቸው ተገረሙ። ስለዚህ ይህን ጉድ ጸጋ ስለዋልንላቸው ከነሱ ምን ይጠበቃል? ፈልያዕቡዱ ይገዙ፣ ረበ ሀዘ ልበይት የዚህን የካዕባ ጌታ ይገዙ፣ ረብ አምላክ ማለት ነው። هذا البيت የዚህን የቤት ጌታ ወይም የሐረምን የካዕባን ጌታ ይገዙ። طيب الذي أطعمهم من جوع ያ ከረሃብ የመገባቸው የሆነ ወአመነሁም ሚን ኸውፍ ከፍርሃቻም አማን የሆነ ያደረጋቸው የሆነውን ጌታ ይገዙ አለ አላህ። طيب እንግዲህ መለስ ብለን የቀራነውን ጥርምጥና አድርገን ስናይ ወይም ስንረዳ لإيلاف قريش قرأ أبو جعفر ليلاف بغير همزة ليلاف قريش ብለው ይቀራሉ። አቡ ሐምዛ بغير همزة። طيب ኢላ ያለውን إيلافهم طلبا للخفاء قرأ ابن عامر لئي بهمزة ባይሆን ሙኽተሊስ ሆናል አነባበቧ من غير ياء ያ ሳይቀመጥ ተአቢ ጃዕፈር ሌላ ኢላፊህም የሚለው ላይ ይስማማሉ በያ ለመሆኑ بعد الهمزة። አብዱልወሃብ ብኑ ፉለይህ عن ابن كثير فإنه قرأ إلفهم بغير ياء لإيلاف قريش إلفهم قرأ له. وعد بعضهم سورة الفيل وهذه السورة واحدة سورة الفيل እና ይችን አንድ ነች ያሉ አሉ ከፊሎች። منهم أبي بن كعب لا فصل بينهما في مصحفه። ኡበይ ብኑ ከዕብ በሱ ቁርአን ላይ ሱረቱል ፊልን እንደጨረሰ ቢስሚላህ የለም መካከል ፋሲል የለም። فجعلهم كعصف مأكول لإيلاف قريش ነው የሚለው አያይዞ። وقالوا إلاف وقالوا اللام في إيلاف تتعلق بالسورة التي قبلها وذلك أن الله تعالى ذكر أهل مكة لمن نعمته عليهم فما صنع بالحبشة አብርሃ ላይ وقال ይህን ሁሉ ያደረግነው ለቁረይሾችም ጸጋ ይዋል ነው አብርሃን የሚያጠፋ ነው لإيلاف قريش المعنى جعلهم كعصف مأكول لإيلاف قريش أي يريد إهلاك أهل الفيل لتبقى قريش وما ألفوا من رحلة الشتاء والصيف እንድትቀር ሲል ነው አብርሃንና ሰራዊቶቹን ያጠፋው በማለት ያው እዛ ጋ والعامة جمهور على أنهما سورتان واختلفوا في العلة الجالبة للام ራሱን የቻለ ያም ይህም ነፍሱን የቻለ ሱራ ነው አሉ። ግን ዳቢቱ ለምን መጣይ ነው? ቅድም ኢብኑ ጀሪር ጠበሪ ላሚቱን ላመ ተዓጁብ ወሰዋብ ብለው ያደረጉት እዛውን እያነበብኩላችሁ ያለሁት አልበገዊን ነው። አልበገዊን في قوله لإيلاف قريش የመጣችበት ኢላው ምንድነው አሉ። ኪሳኢና አኽፈሽ ላመ ተዓጁብ ይላሉ ኢብኑ ጀሪር ጠበሪ የመረጡትን اعجبوا لإيلاف قريش رحلة الشتاء والصيف وتركهم عبادة رب هذا البيت ثم أمرهم بعبادته كما تقول في إلى آخره يا لام التعجب ነች ይላሉ። على كل حال ኢብኑ ጀሪር ጠበሪም የመረጡት ይኸው ነው። لإيلاف قريش ለቁረይሾች ስላስቀረንላቸው ተገረሙ። إيلافهم ልምዳቸውን ምንድነው? ተልምዳቸው ውስጥ አንደኛው አገራቸው ላይ ተከብረው መቀመጥ። أولم نعمركم حرما آمنا ويتخطف الناس من حولهم ሲል حرما آمن ሰዎች እየተጨረሱ አላህ ኑሯቸዋል። አንድ ነው። ሁለተኛው يجبى إليها ثمرات كل شيء رزقا من لدنا እንዲያለው ሲሳይ የርዝቅ ችግር የለባቸውም እና በርካታ የሆነ መልካምን ውሎላቸዋል። ከዋለላቸው ጸጋ ውስጥ ደግሞ አንደኛው በካዕባ ተከብረዋል ማለት ነው። አብርሃንም ካዕባን እንዲያፈርስ አድርጎ ጠብቆላቸዋል። ክብራቸው ነው። ሌላ رحلة الشتاء والصيف በብርድና በሙቀት ጊዜ ወደ ሻምና ወደ የመን የሚንቀሳቀሱትን እንቅስቃሴ ልምዳቸውን ስላስቀረንላቸው ለቁረይሾች ተገረሙ አለ። ምክንያቱም ወደ የመንና ወደ ሻም እንዳይሄዱ ቢደረጉ ኖሮ ወዲያቸው ይዘጋል፣ ይራባሉ፣ ይቸገራሉ። ላስየማ አብርሃ ካዕባን አፍርሶ በነበረ እናንተ የእምነታችሁን የአምልኮ ቤታችሁን ያልጠበቃችሁ ለሌላ ለምንም ስለማኮኑ በእኛ ሀገር ላይ እየሄዳችሁ አትነግዱም ብለው በየሀገሩ ያሳድዷቸው ነበረ። شوف اعجبوا لقريش لإيلاف قريش إيلافهم رحلة الشتاء والصيف ይህን ስላስቀረንላቸው ተጸጋ አንደኛው ትልቁ ስለሆነ طيب ተገረሙ አለ አላህ Subhanahu Wa Ta'ala። ስለዚህ ኒዕማ ትልቅ ነው። يعرفون نعمة الله ثم ينكرونها ብሏል። فبأي آلاء ربكما تكذبان ብሏል አላህ Subhanahu فبأي آلاء ربك تتمارى ይላል አላህ Subhanahu Wa Ta'ala። وأما بنعمة ربك فحدث ይላል አላህ Subhanahu Wa Ta'ala። በጸጋ لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይላል። ማመስገን ኒዕማ ያስጨምራል፣ ሌላ አይደለም። ስለዚህ فليعبدوا ይገዙ رب هذا البيت የዚህን ቤት ጌታ ይገዙ አለ።
ልምዳቸውን ማስቀረት ሲባል እንዴት አሁን ለምሳሌ አሁን በሽታ ጊዜ ወደ ጧኢፍ ይሄዳሉ። በሙቀት ወደ ካዕባ ብንል አሁን ምሳሌ ወደ ሻም ብንል
ትንሻው ያሉ አሉ፣ ግን ደካማ ነው። ጧኢፍ የተባለው ብርዳማ ስለሆነ ከአነሃ ሀገሪቱን እዛ የሚያቃሰው ዛፍ፣ ዝናብ መሳስ ከአነሃ ሀገራችን ትመስላለች እንደው ጧኢፍ ማለት ነው። ከዛ አንጻር ብርዳማ ስለሆነች ወደ ጧኢፍ በሙቀት ጊዜ፣ በብርድ ጊዜ ደግሞ ወደ መካ ያሉ አሉ። ግን ወደ የመንና ወደ ሻም የሚለው የተሻለ ነው የሚሆነው።
ያም ሆኖ አሁን የኔ አባባል ጥያቄ ማለት ነው ይሄ ልምድ በፊት የላቸውም ነበር ወይ?
አለ ያንን ስላስቀረሁላቸው እኮ ነው ያለው። ማስቀረት ምሎ ማለት እኮ
ማለት ልምዳቸው በነበረበት ማቆየት
ማቆየት ማለት ነው። ስላቆየን ስላስቀረንላቸው የሚለው ምናልባት መቅረት ያልምዳቸው መቋረጥ ብላችሁ እንዳትረዱት፣ ስላቆየንላቸው በሚል አማርኛ ተረዱት ባጭሩ። طيب ስላቆየንላቸው ያልምዳቸው የነበረውን እንዳይቋረጥ ስላቆየንላቸው በሚለው አማርኛ ተረዱት ባጭሩ። طيب ይሄ ነገር እኮ እንዳለ ቀርቶልኛል እንዳለ ነው ይላል። ይሄም አልተቋረጠም ለማለት ያው ስላለ طيب ስለዚህ فليعبدوا ይገዙ ወይም ያምልኩ ማንን? رب هذا البيت አለ። شوف ስለዚህ رحلة الشتاء والصيف ከዛ ጋር ሌላ ቦታ መሆኑን دلالة واضح። رب هذا البيت አያቲቱ ሱራይቱ መክይ ነው ይብለናል። የዚህን የቤት ጌታ ይገዙ ሲል እንቅስቃሴ የሚያደርጉ በሰይፍና በሽታ ጊዜ ከዛ ጋር ወደ ሌላ ለመሆኑ واضح ይመስላል። ኢንሻአላህ በጧኢፍና መካ የሚለውን ቢተው ወደ የመንና ወደ ሻም የሚለው አመዛኝ ነው የሚለውን ነገር እንድትረዱ ብዬ ነው ባጭሩ እዚህ ላይ ትኩረት ያደረኩት። طيب ሌላ فليعبدوا رب هذا البيت ሲል ካዕባን ይገዙ አላለም። فليعبدوا رب هذا البيت ነው ያለው። የዚህን የቤት ጌታ ነው ያለው። የቤቱን ጌታ ነው ያለው። ስለዚህ ሐጅ ሲደረግ ሐጀረል አስወድ ሲሳም ወይም ሲነካ በካዕባ ላይ ጧፍ ሲደረግ ዙሪያውን 7 ጊዜ ቤቱ እየተመለከ አለመሆኑን ተወዲሁ ተረዱ። አንዳንድ የእስላም ጥላቶች ጥቁር ድንጋይ ታመልኩ የለም ወይ እየሳማችሁ ይላሉ ካዕባ ላይ ሐጀረል አስወድን። ዑመር ረዲየላሁ ዐንሁ በጣም ሰው በርክቶ ስልጣን በያዘበት ጊዜ የገጠሩ ሰው ሁላ ተሰብስቦ እዛ ሲስመው ሰው ሌላ እንዳይመስለው አላህን ያውቃለሁ ይሄ ድንጋይ እንደሆነ አለ። حجر لا تنفع ولا تضر የማትጠቅም የማትጎዳ ድንጋይ እንዲሆን ካውቃለሁ አለ ለሰዎቹ እያሰማ። ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك ሲስሙህ ባላየሁ ኖሮ መልእክተኛው አልስምህም ነበር። ምክንያቱም አንተ ድንጋይ ነህ፣ ጥቅም አታመጣ ጉዳት አገፈትር አለው። ተጀነት የመጣ ድንጋይ ነው። ነጭ ነበር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰወደته ኸጣያ በኒ አደም ብለዋል። የሰው ልጅ ወንጀል ነው ያጠቆረው ብለዋል። طيب እንግዲህ ልብ የምትሉት ተጀነት የመጣ በኢስላም ተደንግጎ ልንስመው ልንነካው ሆኖ እያለ የማይጠቅም የማይጎዳ ከሆነ አምልኮ ሆኖ እያለ ፈከይፈ የሀገራችን ድንጋይ አንዳንድ ቦታ ዛፉን ቅቤ ማር ይዘው ሲመጡ አይሸጥም ይሄታል ተቀባይ ይላሉ። ሞልቀቅ አድርገው ደፍለቅ አድርገው ነው የሚሄዱት። ዝንብ ሲመጥ ይውላል እላው ላይ خلاص። አንዳንድ ቦታ ሰንቲም ይጣላል። አንዳንድ ቦታ ጋቻ ይቀመጣል። ህፃን አድሩስ እየተጤሰ ዛፍ ስር ድንጋይ አጠገብ ማረፊያዋ ይባላል። አማናውለኝ አማናውለኝ በሰላም ገበያም ሲሄዱ ታዚያም ሲሄዱ ሰርግም ሲሄዱ ሳይማጸኑ ታለፉ በሰላም አይመለሱም። ያን ነገር ሳይለምኑ ተሄዱ። ይሄ በተጨባጭ አካባቢያችን አለ። ወደ ማዶ የተወለድኩበት አካባቢ አሁን ይሰራ ይሰራ አላቅም ማረፊያው የሚባለው ወደ ደጋጋ ገበያ ስንሄድ መንገድ ላይ ጋቻ ምንም ተቀምጦ ያኒ የሆነ ውርማ ውስጥ ነው ያለው። خلاص እዛ ቆያ ሁላ ሰው ቁጭ ብሎ ተለማምኖ ለምኖ ነው የሚያርፈው። ለምኖ በይህም ባለፈ መሐመድ አንወር ነገርከኝ፣ የሚቀባ ድንጋይ ነው ዛፍ ነው አለ ያልከው።
ዛፉ አለ፣ ዛፉ ትልልቅ ድንጋዮች አሉ። አሁን ድረስ እኮ አንዳንድ ሰዎች ያው ዘይሩታል።
አሁንም ድረስ አለ እያሉ ነው። እዚሁ አካባቢ ማለት ነው። እዚሁ ጫፍ ላይ ነው አለ ብሎ ባለፈ የነገረን። እንግዲህ ተመልከቱ። እንግዲህ ሳንቲም የሚጣልበት ቦታ አውቃለሁ፣ ብር እየተጣለ የሚታለፍበት። እንግዲህ ዛፍ ይጠቅመኛል ብሎ አንድ ሰው ምን ብሎኛል ባለፈ ሲነግረኝ የቲሞች አባታቸው ሞተና አለ። አሁን የቲሞች ልጆች ትቶ አካባቢው ሰው በመከረው በመከረው እምቢ አሉ አለ። ተዛ እዛ ዛፍ ስር ስሄድ ያለ ጸጉራቸውም ተንጨባሯል አለ። ሁለት ኩባያ ቅቤ ሞልቅቅ ያነሳው አለ ተዛፉ ላይ የተጣ እዛ እየለደፉ የሄዱትን መጣሁና የነዛን የየቲሞች ራስ ቅብት ታረኩታል። ህዝቡ እሪ አለ፣ እሪ እሪ ጩኸት ሊያስበቃን ነው። እንግዲህ ተመልከት እንግዲህ ያኒ እንግዲህ እዚህ ደረጃ ያለው የህዝቡ እምነት እንግዲህ የተለያየ የሆነ ነው ያለ። ነስአሉላህ አልዓፍወ ወልዓፊያ። ስለዚህ ድንጋይ አይመለክም፣ ዛፍ አይመለክም፣ ሰው አይመለክም። ወንዘኛው እያለ ሲላል የከሚሴ ቁጥብ ከሚሴ አድባር ይጠብቃታል። መቼም ጊዜ ረምሸ አድባሩ ኃይለኛ ስለሆነ ነው ይላል። በዚህ አልዓጀብ የሚገርመው ነገር ብዙ አይነት ነው የሚወራው ሁኔታ። የአማኞች ዱዓ የለም። የአማኞች ዱዓ የሚስኪኖች ወደ አላህ ለቅሶ በላን ይገፈትራል ይመልሳል የለም። ነስአሉላህ አልዓፍወ ወልዓፊያ። እንግዲህ ያለው ሁኔታ ተላይ ቁራ እያራባቸው እየተንጠባጠበ ላይ እላያቸው ላይ ወልይ ነው ይላሉ። በላይ እዚህ ዋርካው ስር ያለ ከዛ ሲነሱ ተንስተው ጥንብ ሲሰበስብ ውሎ ማለት ነው። የጥንብ ፈርስ ላያቸው ላይ እየቀዘነ እየጣለባቸው አውሊያ ነው እንዲያልነኩ ይላሉ። ተላይ ነስአሉላህ አልዓፍወ ወልዓፊያ። እንዲህ አይነት ሁኔታ ነው ያለው አብዛኛው ሰው ማለት ነው። طيب ስለዚህ ፈልያዕቡዱ ረበ ሀዘል በይት የዚህም ቤት ጌታ ይገዙ አለ አላህ Subhanahu Wa Ta'ala የካዕባን ጌታ። طيب እንጂ ካዕባን ይገዙ ወይም ሀጀረል አስወድን ያምልኩ አይደለም። ሸጀረት በይዓተ ሪድዋን በመባል የምትታወቅ ተሂጅራ ስድስተኛ ዓመት ዑምራ ለማድረግ ሲመጡ ሙሽሪኮች ከልክለዋቸው ዑስማን ተገሏል የሚባል ወሬ ተቦትልኮ እሱ ውሸት ነው። ሙባይዓ ከዛፍ ስር አድርገው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተህተ ሸጀራ ያለው በሚከተለው ዓመት በሰባተኛ ዓመት ማለት ነው። ስድስተኛ ላይ ይሄ ነገር ተከስቶ ሲመለሱ ፈመተፈቀ ዐለ ሸጀራ ኢስናን ሙባይዓ ያደረጉባት ዛፍ ይህች ናት በማለት ሁለት ሰው እንኳን ሊስማማ አልቻለም። ጠፋቻቸው። ኸይር ሊሆን ይችላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሹፍ ብትታወቅ ኖሮ ብዙ ችግር ሊመጣ ይችላል። አለመታወቋ ራሱ ማለት ነው። ምክንያቱም በረካ ያመጣል መሳሰል ኢላ አኺሪሂ ብዙ ነገሮች ይከሰት ነበር። ያ እንኳ ራሱ ያው እንዲህ አይነት ሁኔታ ይኖር። ዛሬ የሀገራችን ሰው ሲላ ቀደም ያለው ሁኔታ እኮ ነስአሉላህ አልዓፍወ ወልዓፊያ። በቁርአን በሐዲስ ማመን ቀርቶ፣ አላህን መፍራት ቀርቶ፣ አላህ ያዘዘውን መታዘዝ ቀርቶ የሚፈራው ሌላን ነው። የሚፈራው خلاص ለየት ያለ እኔ የሞቱትን ሰዎች خلاص ሲፈራ በህይወት ከራማቸው እንደዶለደመ ቢላዋ ነው፣ ሲሞቱ ግን እንዴት ተሳለ ነው የሚሆነው ይላሉ። እንዴት ተሳለ ሰውየው ሞቶ ወልይ ይባላል። ወልይ ሊሰግድበት መጣ ይባላል። ሟቹ ወልይ ነው፣ ሰጋጁ ጀናዛ ወልይ። ሌላ ወልይ ምን ብለህ ነው የምትሰግደው? على هذا الميت ልትል ነው እንዲህ አለው ይባላል። ኧረ لا አለ፣ እንዴ ብዬ መይት እላለሁ እሳቸውን አለ ይባላል። እንግዲያስ على هذا الحاضر ነው የምለው እንጂ እኔ መይት ብዬ አልልም። ይሄም ማለት ታስበቃኝ ነው ባጭሩ። መይት የሞተ ብዬ ታልኩማ ልታስበቃኝ ነው። እንግዲያስ እዚህ ያለ على هذا الحاضر ብዬ ነው የምለው ብሎ ሞቱም አይሉም እኮ በፍጹም። እንዴት ተብሎ ሞቱ አደጋ ይደርስብናል የሚል ስጋት አላቸው። ሌላውን ተውት። ነው አሩን አርቶ መለስ ብሎ አርማረኝ የሚል ሰው ትፍ እያለ አሩን አይ አርማረኝ፣ إنا لله وإنا إليه راجعون። እንግዲህ ግም ቆሻሻ አርቶ መለስ ብሎ እትፍ አርማረኝ፣ ጉሮሮውን ሲከነክን የሆነ ነገር አርማረኝ። እንግዲህ ተይ የበለጠ ምን አለ? ነስአሉላህ አልዓፍወ ወልዓፊያ። እንዲህ አይነት ማህበረሰብ ነው ያለው ባጭሩ ማለት ነው። طيب فليعبدوا ይገዙ፣ رب هذا البيت የዚህም ቤት ጌታ ይገዙ አለ። الذي أطعمهم من جوع ያ ከረሃብ የመገባቸው የሆነን። طيب فابتغوا عند الله الرزق ብሏል። ሲሳይን ከአላህ ዘንድ ይፈልጉ ነው ያለው። وفي السماء رزقكم وما توعدون ነው ያለው አላህ Subhanahu Wa Ta'ala። ግን የሀገራችን አብዛኛው ማህበረሰብ ዝናብ ሲቀር ልምዳችን ስለቀረ፣ ይህን አይነት ከለን የያዘ እንስሳ ስላልታረደ፣ የወልዮቹ ወይራ ስላልተወሰደ የሚሞቁት ይህ አይነት ሀዲያው ስለቀረ መሳሰል ኢላ አኺሪሂ እስቲስቃ የለም። ሲርበውም ምን አጠፋሁ እኔ ምን አድርጌ ነው አበይ ነው የሚለው አበይ። ነስአሉላህ አልዓፍወ ወልዓፊያ። አንደኛው ምን አለ፣ በጭረቴ ወደ ላይ ወጣ ብሎ ሻሃሉኝ አለ። በጭረቴ ወደ ላይ ወደ ገጠሩ ወጣ ብሎ እዚሁ ቁጭ ብለህ እንዲያለፋ አበይ ብለህ በለኝ ብለውኛል አለኝ። እዚሁ ከሚሴ እየኖረ እኮ ነው ሰውየው። እንዲያለፋ አደራ እንዲያው አበይ ብለህ በለኝ እኔ አብሽራለሁ ደርስልሃለሁ ብለውኛል አለ። ተመልከት፣ እንዲህ ያለ ነው ያለው ማህበረሰብ። ነስአሉላህ አልዓፍወ ወልዓፊያ። ይሄ ነው ያለው እንግዲህ። طيب አላህ አለ እንግዲህ ሲርበውም አበይ ነው የሚለው። ወሀከዛ ምን አጥፍቼ ነው እኔን ዶሪህ ያፈረሰ ሰው ይሄ ነው ብለው አሳይተውኛል። አንድ ዶሬ ማፍረሱ ቀላል ደህና ነበር፣ ያለይት ጥሩ ነበረ። ግን ያፈረሰው እሱ ሰውየው ለሞተው ዶሪህ ለተሰራበት ሰውዬ ኻዳም ነበረ። በህይወቱ ሲያገለግል ከርሟል። ከዛ ብዙዎቹ ሰዎች ከብረው እሱ እንዲሁ ቀርቷል። ምን አባኩ ነስን የሳገለግለው ከርሜ እኔን የማታከብሪ ምን አጥፍቼ ነው ዶሪሁን አፈርሳለሁ ብሎ ዶሪህ ለማፍረስ ጀዝባ ሲጋበዝ ሰው ይገላግለዋል። እንዲያታፈርስ ነስአሉላህ። ይሄ ምንድነው? ተዛ ሰውዬ ርዝቅ እየፈለገ ነው። እኔ ምን አጥፍቼ ነው ያላከበራችሁኝ? አላሁ አክበር። አለዚ አጥዓመሁም ሚን ጁዕ ከረሃብ የመገባቸው ያን ተረሃብ የመገባቸው የሆነውን ጌታ ይገዙ። ነቢ ሰለላሁ ዐለይሂ ወሰለም ምግብን በልተን ስንጨርስ ምን እንድንል አስተምረውናል? አልሐምዱሊላህ الذي أطعمنا ورزقنا من غير حول منا ولا قوة غير مخفي ولا مودع። ይህን አይነት ዱዓ ነው። አልሐምዱሊላህ الذي أطعم እሱ ያበላን ብለን እንዲንል ግን የለም፣ እዛ ሰጡን የሚባለው ሌላ ነገር ነው። ነስአሉላህ አልዓፍወ ወልዓፊያ። الذي أطعمهم من جوع የለም ሲለምን እነሱን አክብሩ ሲል እነሱን ቢለምን ጎዝጉዞ እነሱን ቀኝ እጁን አውጥቶ ጫማውን አውልቆ መሬት ኮሸሽ እንዳይልበት አስርቶ ነው እኮ የሚሄደው። ያ ለይት አማም አላህ ሶላት ሲሰግድ ያንን ያህል ቢቆም ምን አይነት እድለኛ ይሆን ነበር? ነስአሉላህ አልዓፍወ ወልዓፊያ። الذي أطعمهم من جوع وآمنهم من خوف ከፍርሃት አማን ያደረጋቸው የሆነውን ጌታ ይገዙ አለ። ዛሬ በላ መጥቶ ሲወገድ የከሚሴ ቁጥብ ነው የሚባለው የአካባቢያችን።
በተለያየ ቦታ ሲባል የለም አላህ ከመከራ ገለጠልን የሚል የለም እኮ። ነስአሉ ላህ አልዓፍወ ወልዓፊያ። ወአመነሁም ሚን ኸውፍ ተፍርሃቻ أولم نعمركم حرما أمينا ويتخطف الناس من حولهم ይላል። ሰዎች ዙሪያውን እያለቀ ሰላም እያኖርኳችሁ ይህን ጸጋዬን አታስታውሱም እያለ ነው አላህ سبحانه وتعالى። ሌላ የለም አማን ያደረገ ነው። طيب ሱረት ያው ሱረት ቁረይሽ እዚሁ ላይ ትቋጫለች ወይም ታልቃለች።